ግን ምንድነው የበስንቱ ዓላማ? እየሳቁ ታሪክ ማጥፋት፣ እያሳቁ ባህል ማጥፋት፣ እያሳቁ እውቀት መጨፍለቅ፣ እያሳቁ ወንድን ማጥላላት ምንድን ነው ዓላማው? ጭብጡ ምንድን ነው?
ህዝቡ በደንብ ወዶት ነው የሚያየው። በእርግጥ ከዛ ደግሞ በዛው ልክ ደግሞ አይምሮውን ከፈት ያደረገ ማህበረሰብ ደግሞ ምንድን ነው ውስጡ ያለው? ግን ደግሞ ሀሳቡ ምንድን ነው? የሚመጣበት ሀሳብ ምንድን ነው? ሲያስቀን ለምንድን ነው የምንስቀው? ትችቱ ነው የሚያስቀን ወይንስ እውነታው ነው የሚያስቀን? ምኑ ነው እያሳቀን ያለው? ምኑ ነው እያዝናናን ያለው? በስንቱን እንዴት ያዩታል?
መልካም፣ እንግዲህ ወንዝ ሲወስድ እያሳሳቀ ነው ይባላል። መጀመሪያ ኢቢኤስ ቴሌቪዥን ጥሩ ጎን አለው፣ ደካማ ጎን አለው። ለምሳሌ ከጥሩ ጎኑ ብንነሳ አሁን የቤተሰብ ጨዋታ አለ፣ እውቀት ያስጨብጣል፣ ጥሩ ነው ነፃነት ወርቅነህ የሚያቀርበው ነገር ግን ከእውነት አንዳንዴ ሲያፈነግጥ የምታየው አለ። 50 ሰዎች የሰጡት መልስ ነው እንጂ እውነት ነው ወይ? አንድና አንድ ሶስት ነው ካሉ 50 ሰዎች ሶስት ነው የሚለው ነው መልስ የሚቀርበው እንጂ ሁለት ነው ብለሽ ብትመልሺ አይሆንም። ለምሳሌ ከስንዴ ምን ይሰራል ብሎ ቢጠይቅ ዳቦ ብትይ 50 ሰዎች ዳቦ ካላሉ ዳቦ አይደለም። ስለዚህ እውነቱ ነው የሚጠፋው፣ ሰዎቹ ናቸው እንጂ 50 ሰዎች ከእውነት በልጠዋል ማለት ነው። ይሄ አካሄድ ትክክል አይደለም። ሌላው አሁን ከጆሲ የወሰዱት ሀሳብ አለ። ጆሲ ሰራው የነበረ ሰዎችን የማፈላለግ ነገር ጥሩ ነው። ግን በጣም የምወድለት ፕሮግራም ከኢቢኤስ ትዝታችን በኢቢኤስ ዮናስ ከበደ የሚያዘጋጀው ነው። እግዚአብሔር እንግዲህ አስነስቶት ይሆናል ይሄን ልጅ ወይንም ይሄንን ሀሳብ ያመጣው ሰው አዲስ አበባ ታሪኳ እንደሚጠፋ አስቀድሞ እግዚአብሔር ገልጦለት ነው የቀረጸው የሚል ሀሳብ አለኝ። ምክንያቱም አዲስ አበባ ታሪኳ እንዲጠፋ ተደርጓል። እየፈረሰች ነው የተሰራችው እና ትላንትና ውቤ በረሃን የነበረውን ዛሬ አታውቂውም። አራዳን ዛሬ አታውቂውም። እያንዳንዱ ቦታ ካሳንቺስን ዛሬ አታውቂውም፣ ጠፍቷል። ትዝታችን በኤቢኤስ ግን እነዚህ documentary ነገሮችን ቀርጾ አስቀምጧል። ክፍለ ሀገር ድረስ ሄዶ አስቀምጧል። ትልቅ ነገር ነው። ስጋቴ ይሄንን ነገር ነገ በምክንያት ሊያጠፋው ይችላል። ይሄ ፊልም ጠፋ ማለት ነገ እንኳን የምታስታውሽው ነገር አይኖርሽም። የቀድሞውን አይተሽ ከሆነ ፎቶ እንኳን ስታይ በነ አጤ ምኒልክ ጊዜ የነበረውን፣ ንግስት ዘውዲቱ ጊዜ የነበረውን ስታይ ውስጥሽ ይደሰታል። ትላንትናን አዲስ አበባ ሰው ሳያስቀረው፣ ታሪኩን ሳያስቀረው፣ ያደገበትን፣ ውሃ የተራጫበትን፣ ጭቃ ያቦካበትን ሳያስቀር ሰፈሮቹ ተንደዋል። ግን ሰዎች ዩቲዩብ ላይ የትም ላይ ያሉት ያን documentary ቢያስቀምጡት መልካም ነው። ነገ ማስታወሻ ነው። ነገ ፊልም የምትሰሪበት ነው። ነገ ትዝታሽ ነው። ለልጆቻችን የምናስቀምጠው ነው። የምታስቀምጪው ታሪክ ግዑዝ የሆነ ባይኖርም ቢያንስ ፊልሙ መኖር መቻል አለበት። ወደ sitcom ኡ ልምጣ። እዛ ላይ የሚሰሩትን ተዋንያን በጣም ነው ማከብራቸው፣ በጣም ነው የምወዳቸው። ለሁሉም ጥሩ ቦታ አለኝ። በተለይ አለማየሁ ታደሰን ከሃይማኖቱም አኳያ ከሚሰራውም ስራ አኳያ በጣም የማከብረው ሰው ነው። ሴቷን መስከረም አበራ በጣም ጀግና የሆነች ናት፣ ጎበዝ ናት። ተውኔትም ላይ ስትሰራ፣ ፊልምም ላይ ስትሰራ፣ ገጠርም ስትሰራ፣ ከተማም ሆና ስትሰራ ጎበዝ ናት። እዛም ላይ ያሉትን በሙሉ አክብሮቴ የላቀ ነው። ግን ምንድነው የበስንቱ ዓላማ? እየሳቁ ታሪክ ማጥፋት፣ እያሳቁ ባህል ማጥፋት፣ እያሳቁ እውቀት መጨፍለቅ፣ እያሳቁ ወንድን ማጥላላት ምንድን ነው ዓላማው? ጭብጡ ምንድን ነው? ገባሽ? ትውልዱን በመሳቅ ይዞ ልክ ከዚህ በፊት መጠጥ ማስታወቂያዎች በዝተው አንድ ሰው የሚጠጣ ሰው ግንብ ሰብሮ ሲሄድ ሁሉ እያሳዩ ትውልዱን ጠጪ እንዲሆን አደረጉ። እዚህ ላይ የምታዩ ነገር ከኢትዮጵያ ባህል ጋር የተጣረሰ፣ አክብሮትን የናደ፣ ትዳር ላይ አባወራ የማይከበርበት፣ ወንዶችን ጅል ሳይሆን የጅል ጅል ያደረገበት ስራ ነው። እዚህ ላይ የምታዩ ነገር ከባህል ያፈነገጠ ነገሮችን ታያለሽ። ለምሳሌ በስንቱ የእሱን አማቾችን እንዴት ነው የሚናገረው? አማቾቹስ እሱን እንዴት ነው የሚያንቋሽሹት? ይሄ የኢትዮጵያ ማንነት መገለጫ ነው ወይ?
አንድ በይ ትዳር ላይ ጅላጅል ተደርጎ ነው። ሁሉም ወንዶች ከህፃኑ ጀምሮ ያሉትን ስታይ ጅል፣ ጋዜጠኛው ጅል፣ የጋዜጠኛው አለቃ ጅል፣ ኢንስፔክተሩ ሳይቀር በጠራራ ፀሐይ ተግባቡ እንጂ ጅል፣ እያንዳንድ አማቹየው ላይ ወንዱ ጅል፣ ወንድሟ ጅል፣ ሁሉም ወንዶቹን ጅል አድርጎ ሴቶቹን ብልህ። ሴቶች ብልህ ናቸው። አዎ ብልህ ናቸው። ግን በተከታታይ ያ የተፈለገበት ዓላማ ምንድን ነው? የፌሚኒስቶችን ሀሳብ ለማንጸባረቅ ነው የተፈለገው። ሁለተኛ ሙያውን የጨፈለቀ ነው። አንድ ሰው ጋዜጠኛ ሆኖ ሚዲያ ባለቤት ከሆነ የተከበረ ሙያ ነው ጋዜጠኝነት፣ የወረደ አይደለም። ጋዜጠኛውን እንዳላዋቂ አድርጎ እና አለቃውንም ጭምር እንዳላዋቂ አድርጎ መሳል፣ ኢንስፔክተርነትም የተከበረ ሙያ ነው፣ የህግ ባለሙያ ነው። እንደዛ አይነት ስራ መስራት ለእኔ አግባብነት ያለው አይደለም። ሰዎቹ ጥሩ ስለሆኑ ስህተታቸውን አሜን ብለን ልንቀበል፣ የፈለጉበትም ዓላማ እያሳቁ ስራዎችን ባለማወቅ ሊሆን ይችላል እዛ ላይ የተወኑ ሰዎች። ደራሲው ግን በዓላማ ነው ከኢቢኤስ ጋር የሰራው። Produce የሚያደርገው ክፍልና ድርሰቱን የጻፈው ግን በዓላማ ነው የሰራው። ገብቶሻል? ጥሩ ያልሆነ አካሄድ ነው እየተሰራ ያለው። ለምን መሰለሽ? ባህልንም ስነ ጽሁፍንም የሚቆጣጠር አካል የለም። ማንም እንደፈለገ ቢያደርግ ለምን የሚል አካል የለም። ትውልዱ ደግሞ የሚፈልገው ምንድን ነው? ባህል ሞተ፣ ማንነት ሞተ፣ ታሪክ ሞተ፣ እሴት ምንድን ነው አይፈልግም። መሳቅን ነው የሚፈልገው። ስለዚህ በርካታ አስተማሪ የሆኑ ፊልሞች ልክ አሁን ከዚህ በፊት የተሰራው እረኛዬ ገጠር ላይ በቃ ባህልን የጠበቀ፣ ኢትዮጵያዊነትን የጠበቀ፣ አብሮነትን የጠበቀ ስራ መስራት ትችያለሽ። በርካታ በበጎ ነገር የሰሩ ፊልሞች አሉ። ረቡኒ ነው አንዴ ስለ ባህል፣ ስለ ተፈጥሮ፣ ስለ ደኖች፣ ስለ እጽዋት ምናምን ከተማ ያለውና ገጠር ያለው ላይ ለማድረግ እንዴት አድርጎ አባቶቻችን መድኃኒትን እንደሚቀምሙ ስላለው ነገር የሚያሳይ በቃ ብዙ አስተማሪ የሆኑ ስራዎች መስራት ይቻላል። አሁን ግን የተፈለገው ትውልዱን እንዴት ነው የምንቆጣጠረው? እየሳቀ እንዴት ነው የምንገለው? እየሳቀ እንዴት ነው ማንነት የምናሳጣው? እየሳቀ እንዴት ነው ከኢትዮጵያዊነት የምንነቅለው? System ነው እየተዘረጋልን ያለው። ይሄ በጣም መስተካከል አለበት። ፍጹም ስህተት የሆነ አካሄድ ነው። ፍጹም አምነውበት ከሆነ በጣም ተሳስተዋል። ግን እነሱም የተጠቀሙበት ሰዎቹም ጥሩ በህዝብ ዘንድ ተወዳጅ በሆኑት አድርገው በኮሜዲ አስመስለው እጅግ እኔ እዛ ላይ የሚቀርቡት ቃላቶች ራሳቸው አንዳንዴ በጣም ጥሩ ያልሆኑ ነገሮች ናቸው እየቀረቡ ያሉትና እኔ በስንቱ ሲትኮም ዓላማው ምንድን ነው? ይሄ በጣም ሊታወቅ ሊፈተሽ የሚገባ ጉዳይ ነው። መስተካከል የሚገባ ጉዳይ ነው። ትውልዱን እያሳቅሽ የምታስተምሪበትን ነገር፣ እያሳቅሽ ወደ በጎ ነገር የሚያመጣበትን ነገር መፍጠር መቻል አለብሽ። ማንነት እንዲኖረው ማድረግ መቻል አለብሽ እንጂ እኔ ሙሉ ወንዱን ጅል አድርጎ በጅል እየተሳቀ ተከታታይ ስራዎችም የሚሰራበት መሆን ያለበት አይመስለኝም። ክርክሬ ጾታዊ ክርክር አይደለም። ሙሉ ሴትም ጅል መሆን የለበትም። ሊያደርጉ እንኳን ቢፈለግ እንደው አንድ ሰው እንኳን አድርገው እንደው ያስተምራል ብለውም ካሉ ሙያውን የማይነካ፣ ክብረ ነክ ያልሆኑ ነገሮች፣ ትዳርን የማይነካ፣ አማችነትን የማይነካ፣ ሕግን የማይነካ ስራ ነው እንጂ መስራት ያለብሽ። እንደዚህ በአጠቃላይ የተደረጉት ነገሮች ለእኔ በጣም ኢቢኤስ ደግሞ እንደዚህ አይነት ነገሮችን ህፃናቶችን አቅርቦ ምን የምናየው ጉዳይ ነው። የሚናገሩት ንግግር ጥሩ ያልሆኑ ንግግሮችን እንዲናገሩ የሚያደርግ ነውና ጥሩ ጎን አለው። ግን በአብዛኛው ቢያርምና በጎ በጎ የሆነ ነገር ላይ ቢያደርግ ለሌላም ስራ እንደተዘጋጀ ስላሰብን ከዚህ የባሰ ደግሞ አሁንም ባህልን የሚንድ ነገር እንዳይቀርብ ከወዲሁ ጥንቃቄ ይደረግ ነው የምለው። ብሮድካስት ምን እየሰራ እንዳለ ግን አላውቅም።
እርስዎ አሁን ከዚህ ከእንትኑ ባሻገር፣ ከሚዲያው ባሻገር ተቀባዩ ላይ መስራት የለብንም ወይ የሚለውን ትንሽ ቢያብራሩ።
ትክክል ነው።
ወላጆች ልጆች የወላጆቻቸው ውጤት ናቸው። ወላጆች ትውልዱ ላይ መስራት አለባቸው። ለምሳሌ አንቺ ዩኒቨርሲቲ ተመራቂ ነሽ። ለዛ ያበቃሽ ማን ነው? ቤተሰቦችሽ ናቸው። ለትምህርት ትኩረት እንድትሰጪ ስላደረጉ፣ በሙያሽ ውጤታማ እንድትሆኚ ስላደረጉ፣ በሴትነትሽ እንዳትሸነፊ ስላደረጉ ከአዲስ አበባ ወጥተሽ ክፍለ ሀገር ተምረሽ ውጤትሽን ይዘሽ መጥተሻል። በቃ የፌሚኒስት እኮ መሰረታዊ ሀሳብ ሴቶችን empower የማድረግ ነው፣ ማብቃት ነው። ማብቃት በእውቀት ነው። ማብቃት በጥበብ ነው። ማብቃት በስልጣን ነው። አንዴ እኮ ትዝ ይልሽ እንደሆነ ጠቅላይ ሚኒስትር ከሴቶች 10 ከወንዶች 10 ሚኒስትር መርጠው ነበር። የኮታ ስልጣን አለ እንዴ? አሜሪካንም እኮ እንዲያድጋ አታውቅም። ዲሞክራት አለኝ የምትለው እንኳን አሜሪካ በኮታ ሾማ አታውቅም። ሰው በእውቀቱ እንጂ የሚሾመው በጾታው አይደለም፣ ወይ በዘሩ አይደለም፣ ወይ በሃይማኖቱ አይደለም። ያን ቦታ ሊመጥን ይችላል ወይ፣ ሊሰራ ይችላል ወይ በሚል ነው። ለምን መላው ሚኒስትር ሴት አይሆንም? ለምን ጠቅላይ ሚኒስትር ሴት አይሆንም? ንግስትን እኳ ንግስት የሆነች ሴት ንግስት ኢትዮጵያን ትመራ አልነበር እንዴ? ከ2 ቀን ዋከና እስከ 31 ዓመት ንግስተ ሳባ እኮ ኢትዮጵያን መርተዋል። እነ ካሲዮፓ እኮ 19 ዓመት ኢትዮጵያን መርተዋል። ሳይንሳዊ ምርምር ናሳ የሚጠቀምባቸው የአንድሮሜዳ እናት፣ ልዕልት አንድሮሜዳ እናት ባሏ ሴፌስ የሚባለው ፐርሴስ የአንድሮሜዳ ባል ነው። እንግዲህ እንደዚህ አይነት ስራ የሰሩ ጀግና ሴቶች አሉ። ስለዚህ ማብቃት ነው። ሴቶችን ለተሻለ ነገር እንዲበቁ ማድረግ ማለት ወንድን አዋርደሽ ማለት አይደለም። አጣልተሽ ትዳርን አፋተሽ ማለት አይደለም። ስለዚህ ማንም ሰው ሴቶች፣ ኢትዮጵያን ሴቶች የሚፈለግበት ቦታ መድረስ ይችላሉ። አይችሉም ማለት ነው እንደውም ማዋረድ። ወንድ ልጅ የሴት ልጅ ራስ ነው ሲባል ይጨቁናት ማለት አይደለም። ሴት ልጅ ደግሞ ዘውድ ናት፣ ከስር አንገት ናት። አንገት ወዲህም ወዲያም ያዞር። ለዚህ ነው ሴት የላከው ሞት አይፈራም ይባላል። ለአድዋ ድል እኮ አጤ ምኒልክ ብቻቸውን አይደሉም። እቴጌ ጣይቱስ ለቅዱስ ላሊበላ ቤተክርስቲያን መፈልፈል እኮ ብቻውን አይደለም። መስቀል ክብራስ ለነ አብርሃ አጽብሃ እኮ ታዜር ብቻ አይደለም አባትየው ንግስት ሶፊያስ። ብዙ ስታይ በተሰራው ስራ ነው። ለአጤ ባካፋ እኮ ትልቁን ስራ የምትሰራው እቴጌ ምንትዋብ ናት። ስለዚህ ጀግኒት የሆኑ ሴቶች አሉን። እሱን አርአያነት በማሳየት ሴቶቻችንን እንዲበቁ ማድረግ መቻል አለብን እንጂ ጥላቻ እንዲሆንባቸው፣ ገብቶሻል? ኢትዮጵያዊነትን እንዲጠሉ የውጭውን ርካሽ ዓለም ወደ ሀገራችን እንዲመጣ መደረግ የለበትም። እና የተፈለገው ዓላማ ትውልዱ ምን ይፈልጋል ነው። ትውልዱ የሚፈልገው መሳቅ ነው። መጨነቅን አይፈልግም። ማደንዘዝ ነው የተፈለገው። የሚቀርበውን ይሄ እኮ የአእምሮ ምግብ ነው። የአይን ምግብ አለ፣ የአእምሮ ምግብ አለ። ልጆቻችንን የሚያጠፋ መርዝ እንዴት እንሰጣለን? ገባሽ? ለልጆች የሚሆን ነገር ነው ልታቀርብ የሚገባው። እንደ ሰይፉ ፋንታሁን አይነት show፣ አንዳንድ ጋጠወጥ የሆነ እንቅስቃሴ በዚህ እድሜው እንኳን act ኡ የሚያሳየው act እድሜ የማይገድበው አለባቸው ተካ ነበር እንዲህ አይነት show ያቀርብ የነበረው፣ እንግዶችን በጨዋነት ነበር የሚያቀርበው። ገባሽ? ስለዚህ ታዋቂ እንጂ አዋቂ የማይቀርብበት ፕሮግራሞችን ታያለሽ። እንደዚህ አይነት አካሄዶች ሊስተካከሉ ይገባል። ትውልዱ ከኛ ምንድን ነው? እኛ ነገ እናልፋለን። ገንዘብ ሊገኝ ይችላል። አዎ፣ ወዲያ ወደ ዩቲዩብ ይሄዳል፣ ገንዘብ ይገኛል። ዩቲዩብ ላይ ደግሞ ወጣቱ የሚፈልገው እንዲህ አይነት ነገር ነው። ብዙ ሰው share like ያደርገዋል፣ subscribe ይበዛል። አዎ ይገኛል። ግን ይጠቅመናል? ትውልድ እየገደልን፣ ታሪክ እያጠፋን፣ ማንነትን እያበላሸን የምናገኘው ገንዘብ ይጠቅመናል? ነገ ልጆቻችንን አናጣም? ነገ ሰው አልባ እናረጋትም ሀገሪቷን? ቅዱስ ጳውሎስ ለጢሞቴዎስ እኮ በመጨረሻው ዘመን አስጨናቂ ቀን እንደሚመጣ ይህን እወቅ አለ። ትዕቢተኞች፣ ተሳዳቢዎች፣ ገንዘብን የሚወዱ ይሆናሉ አለ። ለገንዘብ ተብሎ የማይደረግ ነገር የለም። እና እንደዚህ አይነት አካሄዶች አግባብነት ስለሌለው፣ ምክንያቱም ገንዘብን መውደድ የክፋት ሁሉ የደም ስር ነው ይላል መጽሐፍ። ገንዘብን አላለም፣ ገንዘብን መውደድ፣ ለገንዘብ ተብሎ የሚሰራው ስራ ከእግዚአብሔር ጋር የሚያጣላ፣ ታሪክን የሚያበላሽ፣ በትውልድም የሚያስጠይቅ ነውና ከእንደዚህ አይነት ስራ ሊርቁ ይገባል። አንዳንድ የኪነ ጥበብ ባለሙያዎች ፊልም ሲሰጧቸው እንዲህ አይነቱን እኔ አልሰራም የሚሉ አሉ። መሳሳም ካለበት አልሰራም፣ ባህሌን ጠብቃለሁ የሚሉ አሉ። አንዳንዶቹ ደግሞ ብሳሳም ምን ችግር አለው የሚሉ አሉ። ማጨስ ያለበትን ሃይማኖት አይፈቅድም አልፈልግም የሚሉ አሉ። እንዲህ አይነት ስብዕና ውስጥ እኔ አልሳተፍም፣ ፊልሙ ይቅርብኝ ብሎ ገንዘብ የማያስቀድም፣ ሌሎቹ ደግሞ ገንዘብ ይምጣ እንጂ ፊልሙ የፈለገውን ይሁን ይሰራል። ራሱን ሸጦ የሚሰራ፣ ራሷን ሸጣ ደግሞ የምትሰራ ፊልም ላይ ታያለሽ። ይሄ አግባብነት የለውም። ገንዘቡ ያልፋል፣ ታሪካቸውን ነው የሚያበላሹት። እና እኔ የምንሰራው ስራ ጥሩ ጥያቄ ነው ያነሳሽው። ለትውልዱ ምንድን ነው የሚጠቅመው? ትውልዱስ እስቲ ወደ ራሳችን ተመልሰን ይበቃናል። እስካሁን ጠፋን፣ በብዙ መልኩ ጠፍተናል። በኳስ ጠፍተናል፣ በዘፈን ጠፍተናል፣ ታሪክን ባለማወቅ ጠፍተናል። ታሪክ ማወቅ ጅልነት የሚመስለው ብዙ ሰው አለ። ማንነት ማወቅ ሞኝነት የሚመስለው ብዙ ሰው አለ። ራሱን የሸጠ ብዙ ሰው አለ። ስለዚህ በልቡ የተሰደደ ብዙ ሰው አለና ወደኋላ ልንመለስ ይገባል ነው ምለውና ኢትዮጵያችን የመሰለች ታሪክ ያላት ሀገር፣ እሴት ወግ ያላት፣ ስነፈለክ ኪነ ህንፃ ያላት ሀገርን ልንጠብቃት ይገባል እንጂ ልንንዳት አይገባም እላለሁና እኔ እንደነዚህ አይነት ለትውልድ የማይጠቅሙ ስራዎች ሚዲያ ላይ ባይወጡ ጥሩ ነው።
እንግዲህ መምህር ለሰጡት ማብራሪያ ከልብ እናመሰግናለን። ያው እንግዲህ ተመልካቾችም ደግሞ አይተው የራሳቸውን አስተያየት ይሰጡበታል ብለን እናስባለን። ያው የሚዲያ ባለሙያዎችም አሉ፣
ስነ ጽሁፍ
የጽሁፉም ባለቤቶች ይኖራሉና እንግዲህ ምንድን ነው ያለው ነገር የሚለውን ሀሳብ ይሰጡበታል ብለን ተስፋ እናደርጋለን።